Woxxin gayttenna, koyin xabettenna, I bonchchin nena oonne kawushshenna. ጭብጨባ ለጌታ። እሰይ! ስንቱን ተራራ በአንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላህ። ጌታዬ ባንተ ሁሉ ክብር ምስጋና። ጭብጨባ ይሰማ። ስንቱን ተራራ፣ ስንቱን ሸለቆ ውሃ ሞላህ። ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና አንተ ይድረስ። በሕይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ መንገዴን አቀና። ጣልቃ እየገባ መንገዴን አቀና። በሕይወቴ በኑሮዬ ጣልቃ እየገባ፣ ጭብጨባ፣ ጣልቃ እየገባ መንገዴን አቀና። ጣልቃ እየገባ ገባ፣ ገባ፣ ገባ ኢየሱስ ቤቴ፣ አማረ በእርሱ ሕይወቴ፣ ተለወጠ ይህ ማንነቴ፣ ያኔ ቀረ ሕይወቴ። ኢየሱስ ቤቴ ስገባ፣ ኢየሱስ ቤቴ ስገባ፣ ኢየሱስ ቤቴ፣ ድምፃችሁ ወዳጄ፣ ኢየሱስ፣ ኢየሱስ፣ ኢየሱስ ቤቴ ስገባ፣ ኢየሱስ ቤቴ ስገባ፣ ወዳጄ አባቴ ቤቴ ስገባ፣ የጠራ ቤቴ ስገባ፣ ኢየሱስ። ክብር ጌትዬ፣ ክብር አባባ፣ ጠላትም ዛሬ አረጋ ያለ ይህ ማንነቴ ሞላ ጉድለቴ። ክብር ጌትዬ፣ ጠላትም ዛሬ ግራ ይጋባ። ይህ ማንነቴ አንተን ሳከብር ጭብጨባ ይሰማ። ይወራ የጌታዬ ስራ፣ ይወራ የአባቴ፣ ይወራ የጌታዬ ስራ፣ ይወራ የአባቴ፣ ይወራ፣ ይወራ፣ ይወራ የጌታዬ ስራ፣ ይወራ የአባቴ። ሰው ዝም ብሎ ይከራከር፣ ጌታን ለማምለክ ርዕስ ያወጣል። አንዱ እንደው ሲል ሌላው እንደው ይላል። እሰይ! አምልኮ ለጌታ ሰው ምን ነክቶታል? በመንፈስ ይሁን እንጂ አባቴ ተቀብሎታል፣ ጌታዬ ተቀብሎታል፣ ኢየሱስ ተቀብሎታል።
አገልግሎቱ ስለበዛላት ባከነች። ቀርባ ጌታ ሆይ፣ እኔ እንድሰራ እህቴን ብቻ ስትተው አትገድም? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ፣ ማርታ፣ በብዙ ነገር ትጨነቃለሽ፣ ትታወኪማለሽ። የሚያስፈልግ ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም። አጠገብ ያለው ሰው ያዝና የማይወሰድ እድል አለ በል። ሻባሃዶሪያ አውጁ ባካችሁ እስኪ፣ የማይወሰድ እድል አለ በል። ኢየሱስ ክርስቶስ በመንደር እያለፈ ወደ ማርታ ቤት ገባ። ለማርታ ደግሞ ማርያም የምትባል እህት ነበረች።
ለራበው ነገር ቦታ ይከፍላል። ለተጠማው ነገር ስፍራ ይሰጣል። ማርታ ሌላ አገልግሎት ውስጥ ገባች፣ ባከነች። ያለው ሰው እግዚአብሔር ከመባከን ሕይወት ይጠብቅ በሉት። አውራ ከመባከን ሕይወት ይጠብቅ በሉት። ማርያም በኢየሱስ እግር ስር ቁጭ ብላ የሚያወራው መስማት ጀመረች። አንድም አያመልጣትም ከማርያም። ማርታ ግን ከብዙ ነገር አመልጣለች። ከብዙ ነገር፣ ከብዙ ነገር። ብዙ ሰው እግዚአብሔርን ካለመስማት ከብዙ ነገር ነው ያመለጠው። ጤና አመልጧል። ብዙ ሰው ሰላም፣ የህይወት ጤና የለውም፣ በሽተኛ ሆኗል። የሚፈልገው አጥቷል፣ ባክኗል። ጊዜ ይለፋል። ምሳሌ ምዕራፍ 1 ቁጥር 33 ላይ የሚሰማ በእርካታ ይቀመጣል፣ ከመከራ ስጋት ምን ይሆናል? አየ፣ መስማት ራሱ ስጦታ ነው። ሁሉ ሰው መስማት አይችልም። የገባ ሁሉ አይሰማም። Church የሚሞላ ሁሉ ሰው የሚሰማ አይደለም። የመጣ የሚሰማ አይደለም። መጥቶ ሳይሰማ መውጣት አለ። ለዚህ ነው የሰው ህይወት ሁለመና ጎድሎ ከዓመት ወደ ዓመት ጎድሎ የሚሆነው። እግዚአብሔር መስማት ሙላት ነው። እግዚአብሔር መስማት በእርካታ ይቀመጣል። ከመከራ ስጋት ከስቃይ ያርፋል። ያዘጠገ ያለው ሰው እግዚአብሔር በመስማት ይባርክ ይበሉ። አውራ በኢየሱስ እግዚአብሔር በመስማት ይባርክ ይበሉ። ማዳላ ቤሻዲያ። ማርታ ጊዜውን ወስዳለች። ማርያም ግን ጊዜውን ተጠቅማለች። ኢየሱስ እንግዳ ሆኖ ገብተው ማርያም ሕይወት ነው የወደዳት። ኢየሱስ ወደ ማርታ ሕይወት ጋባዧ ማርታ፣ ተቀባዩዋ ማርያም። አንዳንድ ሰው church እንሂድ ብሎ ሌላ ሰው ይጋብዛል። ጋባዡ ባዶ ይወጣል፣ የተጋበዘው ተቀብዞ ይወጣል። እዛው ቦታ ላይ እንግዳ አድርጋ የተቀበለችው፣ ኢየሱስ የተቀበለችው ማርታ ናት። ጸጋውን የተካፈለችው ግን ማርያም ናት። የኢየሱስ ውስጥን ያንቀሳቀሰችው ማርያም ናት። ባታወራት ኖሮ አያወራትም ነበር። ማርታ እንዲህ አለች፣ ጌታ ሆይ አገልግሎት በዝቶብኛል፣ ስራ በዝቶብኛል፣ ልቀቃት ወደ እኔ እንድታግዝ ደክሞኛል ስል ማርታ የሚያስፈልግ አንድ ነው። በብዙ ግን ጭንቀት በዝቷል። አንዳንድ ሰው ብዙ ነገር ይጨነቃል፣ ሞልቶም ይጨነቃል፣ ኖሮም ይጨነቃል። ህይወቱ እንዳለ በቃ ለመጨነቅ ያስባል። ዛሬ በምን ልጨነቅ ብሎ እንደሚያስብ ማለት ነው። በብዙ ትጨነቃለሽ፣ የሚያስፈልግ ግን አንድ ነው አለችና ጭንቀቷን አልዘረዘራትም። ማርያም ግን መልካም ዕድል መርጣለች፣ ከእሷም ግን አይወሰድባት። ያለው ሰው የማይወሰድ እድል መስማት ነው በሉ እስኪ። በእግዚአብሔር ፊት በሉ፣ ጊዜ መውሰድ በሉ፣ መስማት በሉ፣ ጎዳናን ያቀናል በሉ እስኪ። ለአንድ ሰው እግዚአብሔር አምላክ በመስማት አይምሮ ይባርክ፣ በመስማት ውስጥ ይባርክ። እግዚአብሔር የሚሰማ ሰው ሰላማዊ ሰው ይሆናል። እግዚአብሔር የሚሰማ ሰው አገርን ይፈውሳል። እግዚአብሔር ሰው ምድርቷን ይፈውሳል። እግዚአብሔር የሚሰማ ሰው ጤናማ ነው። የአስተሳሰብ በሽታ አለ ታውቃላችሁ። እግዚአብሔር የሚሰማ ሰው በሽተኛ ይሁን፣ የሀሳብ በሽተኛ ይሁን። ገብቶ ሳይነካ የሚወጣ ሰው አለ። ገብቶ ምንም ህይወቱ ላይ በጣም መልእክቱ አይደለም፣ ከመልእክቱ ያልተቀላቀለ፣ ልክ እንደ ማርያም፣ እንደ ማርታ። ማርታ ኢየሱስ ገብቷል፣ ግን እሷ ባከነች። መጽሐፉ ነው ምለው ባከነች። ከንቱ ድካሟን 6:7 ላይ እንዲህ ነው ምለው፣ አሕዛብ በመናገራቸው ብዛት እንደሰማ ይመስላችኋልና ስትጸልዩ እንደነርሱ በከንቱ አትድከሙ። አሕዛብ በጩኸት ብዛት፣ በንግግር ብዛት እግዚአብሔር እንደሰማ ይመስላል። እናንተ ግን እንደነሱ አትድከሙ። ቁጥር 8 ላይ ስለዚህ አትመሳሰሏቸው፣ ስለምትለምኑ አባታቸው የሚያስፈልጋችሁ ያውቃልና። እንግዲህ እናንተ እንዲህ ጸልዩ። እናንተ ከመጠየቃችሁ በፊት ፍላጎታችሁን ያውቃል፣ ምን እንደሚያስፈልግ ያውቃል። አንዳንድ ሰው እግዚአብሔር ራሱን ለማሳሰብ ይፈልጋል። ረሳክ ወይ ያኛው ነገር ለማ እግዚአብሔር የሚያስፈልጋችሁ ያውቃል። ምን እንደፈለክ ያውቃል። ምን እንደሚያስፈልግ ያውቃል። በንግግር ችሎታ የምድር እውቀት ያሉ ሰዎችን ማሳመን ትችላለህ። እግዚአብሔር በንግግር ችሎታ አታሳምንም፣ ፍላጎትን ያውቃል። ማርታ በብዙ ትጨነቃለሽ፣ በብዙ ትታወካለሽ። የሚያስፈልግ ግን አንድ ነው። የሚያስፈልግ ግን እስኪ ከዛሬ ጀምሮ በሉ፣ ጠላት እያየ በመስማት እባረካል። አይምሮ በመስማት ይባረካል። አሜን አሜን። ቁጥር 4 ላይ ስለዚህ ሕዝቡ ብዛት ወደ እርሱ ማቅረብን ቢያቅታቸው እነርሱ እርሱ ያለበት ጣራን አነሱና ነዶ ሽባውን የተኛውበት አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰርዟል አለ። አሜን አሜን። እዚህ ቦታ ላይ ደግሞ መንደርን በኢየሱስ የገባበት አካባቢ ከቁጥር 1 ከቁጥር 2 ላይ በደጅ ያሉ ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ፣ ቃሉንም ይነግራቸው ነበረ ካለ በኋላ አራት ሰዎች ደግሞ ለመግባት አቃተው። የሚሰማ ሰው ብዙ ሞልቷል። ኢየሱስ የገባበት ቤት ኢየሱስን ለመስማት እሱም ቃሉን እየሰበካቸው ነበርና አሁን ደግሞ ከሚሰሙ ሰዎች ቤት ላይ እሱን አምኖ የመጡ ሰዎች አሉ። ለመግባት በሩ ሲጠብበት ወደ ጣራ ወጡ። ከጣራው ጣራውን አንስቶ በኢየሱስ ባለበት ሽባው እንደዚህ ወደ እርሱ ጣል። ኢየሱስ ያለ መጀመሪያ ለሁሉ ነገር መስማት ይቀድማል። የሚሰማ ከሰማ እምነት ይገባዋል። ለምሳሌ አንድ ነገር ሰው ቢያወራ ለዛ ስለሱ ነገር ማሰብ ትጀምራለህ። ስለሱ ነገር እምነት ይኖራል። መጀመሪያ መስማት ይቀድማል። ከዛ በኋላ የሰማውን ማመን ይቀድማል። አሜን አሜን። እነዚህ ሰዎች ሰምቶ አዋህዶ አምኖ መጡ። እየሰሙ አልጠበቁም። ወደ ላይ ወጡ። ከጣራው ጣራው ነዶ በኢየሱስ ፊት ላይ ሽባውን ከሚያልገው ዷ ስማት አይምሮ ይባረክ።